ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ስጋ grill ላረግ ነው። የበግ እግር፣ ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋራ ዘይት አረግበታለሁ። ለአትክልትም አንድ ላይ ስለሆነ ከአትክልት ከድንችና ሽንኩርት ጋር ለዛ ነው ትንሽ ዘይቱን ጨምሬ ያደረግኩት። ሳልሳ እናደርጋለን። እዚህ ጋር ደግሞ ቅመም አለ፣ ቁንዶ በርበሬ፣ chili powder እና ከሙን ነው ያለው አንድ ላይ። ከዛ ደግሞ ጨው እንጨምራለን። ጨው በደንብ ነው ማድረግበት። አንድ ላይ ይሄንን እናማስለው ነው። ካማሰልነው በኋላ እዚህ ላይ ትንሽ እናደርግበታለን ድስቱ ላይ እንትኑ ላይ ማለት ነው። ከዛ ሽንኩርት እናደርጋለን። ቀጥሎ ድንች አለ የተከተፈ በክቡ፣ ድንቹን እናደርጋለን። ቲማቲምም አለ የተከተፈ፣ ቲማቲም እናደርግበታለን። ቃሪያም እናደርጋለን። ፓፕሪካ እንጨምራለን። ከዛ ጨው እንነሰንስበታለን ማለት ነው። ተጨማሪ እንዳያንሰው ማለት ነው፣ አትክልቱ ሲጨመር ማለት ነው። አሁን እዚህ ጋራ ስጋ አለኝ። ይህን ስጋ የሰራነውን ሳልሳ እናንትን እንቀባዋለን ማለት ነው። በሁለቱም side ከተቻላችሁ ከአንድ ቀን በፊት እንደዚህ ቀብታችሁ አስቀምጣችሁት እንትን ብታረጉት የበለጠ የበለጠ ቆንጆ ነው የሚሆነው። ለምን ቅመሙን በደንብ ጥጥት አድርጎ ትንሽ ከፈት አደርግለታለሁ። Okay፣ እሺ፣ ለሽንኩርቱ ድንቹ ምናምን የስጋውን ውሃ እስከሚያገኝ ድረስ እንትን እንዳይቃጠል oven ውስጥ አንድ ኩባያ ውሃ አደርግበታለሁ፣ ከታች ማለት ነው፣ ከጎን ቀስ አድርጌ አደርግበታለሁ። ለምን ስጋው የራሱን ውሃ እስከሚያወጣ ምናምን ያግዘዋል እንዳይቃጠል ማለት ነው። ከዛ ከስር ወረቀት አድርገን ከላይ አልሙኒየም አድርገን እሽግ አድርገን oven እናስገባዋለን ማለት ነው። እሺ፣ ምግባችን በስሏል። እዩት እንግዲህ በጣም ብስል ነው ያለው። እዩት እዩት እንዴት እንደበሰለ። ሙሽልቅ ብሎ ነው የወጣው አጥንቱ ራሱ። ድንቹም ሁሉ በጣም በስሏል። እዩት እንግዲህ አንድ ኩባያ ውሃ ብቻ ነው ያረኩበት። ለምንድን ነው አንድ ኩባያ ያረኩበት? መጀመሪያ ነግሬያችኋለሁ። ውሃው ስጋው ውሃ እስከሚያወጣ ድረስ እንዳይጨናነቅ እንትን እንዳይል እንዳይጠበስ እንዳያር ብዬ ነው ያረኩበት። ይኸውላችሁ ቀስ ብሎ በፍሩን በ150 ነው ያደረኩት። ከ3 ሰዓት ተኩል በላይ ነው የቆየው እዛ oven ላይ ማለት ነው። ከፈለጋችሁ ከዛ በታች ቅንስ አድርጋችሁ 4 ሰዓትም ድረስ ማድረግ ትችላላችሁ። እሳቱን ደግሞ ትንሽ ጨመር አድርጋችሁ check እያረጋችሁ 2 ሰዓት ተኩል ድረስ መቆየት ይችላል። እኔ በደንብ ነው ያበሰልኩት። እዩት፣ over በደንብ በቃ ብትን ብትን እስኪል ድረስ ነው። እንደዛ ነው። ግን normal መብሰል የምትፈልጉ ያው ሰዓቱን ቀነስ አድርጋችሁ ማድረግ ትችላላችሁ። እንግዲህ ይህንን ይመስላል ዛሬ ይኸውላችሁ። አመሰግናለሁ። በሌላ ጊዜ ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ስጋው በጣም ፍትፍት ነው ያለው፣ እዩት። ቆንጆ ነው፣ ሞክሩ ትላለው። ሰላም ሁኑ።